ሰላም ጤና ይስጥልን የሻይ ቡና ተከታታዮች፣ ሻይ ቡና በገበያኑ ቢዝነስ ፕሮሞሽን እና ኮሚዩኒኬሽንስ እየተዘጋጀ ዋልታ ቴሌቪዥን ላይ የሚቀርብ ሳምንታዊ የውይይት ትርኢት ወይም talk show ነው። ዛሬም የምንገኘው በግራንድ ኤሊያና ሆቴል ነው። ውይይታችን ከቆመበት ይቀጥላል። እናንተም በያላችሁበት እየተወያያችሁ እንደሆነ እምነቴ ነው። እስከ መጨረሻዋ ሰከንድ አብራችሁን ቆዩ።
እያንዳንዱ ነገሮች በትክክል በጥናት የወረዱ ናቸው ለማለት እንዲያስደፍር አያስችልም።
የፖሊሲም የ ideology ም የ motive ም ችግር ነበረበት።
ስራ በመፍጠር ላይ ያሉትን ተስፋ የሚያስቆርጡ፣ እድል የማይሰጡ ብዙ ምክንያቶች አሉ። በጣም ብዙ።
የግል ዘርፉም ጠያቂ ነው፣ ስራ አጡም ጠያቂ ነው። መንግስት ነው ሁለቱም እየጠየቁ ያለው። ችግሩ ይሄ ነው።
ስራ የመፍጠር ፍላጎት ያለው ሁሉ ኢትዮጵያ ውስጥ ስራ መስራት ይችላል ማለት አይቻልም።
እንዲህ አይነት አስተሳሰብ ላይ ሳትሰራ ገንዘብ መበተን ከጀመርክ የራሱ የሆነ side effect አለው።
ማነቆ ችግሩ ለምን እንሸፋፈናለን? እራሳቸው ጋር ነው ያለው ነው።
ያው እየተደጋገሙ የተነሱ ነገሮች አሉ። ነገር ግን እነዛን ነገሮች አንዳንዴ ጨረፍ አድርገን አንዳንዴ ደግሞ ወጋ አድርገንም ያነሳናቸው አሉ። ግን እነኛ አሁን በሁለት ስከፍላቸው አንደኛ መንግስት ጋር ያለና ህብረተሰቡ ጋር ያለ ችግር እነዚህ የስራ አጥነትን ችግር አፋጥነውታል ብዬ አስባለሁ። በመንግስት በተያዘው ስትራቴጂ በ70/30ው የተማሪዎችን የማስመረቅ ሂደት ላይ እያንዳንዱ ነገሮች በትክክል በጥናት የወረዱ ናቸው ለማለት እንዲያስደፍር አያስችልም። ያ የስራ አጥነት ችግሩን አስመጥቶታል ብዬ አስባለሁ። ምን ያክል ዶክተር ያስፈልገኛል በሚል፣ ምን ያክል መምህር ያስፈልገኛል ወይም ደግሞ ምን ያክል የግንባታ ሰራተኛ ያስፈልገኛል በሚል ታቅዶ የተሰራ ስራ እንደሌለ የሚያስታውቅበት ምክንያት ተመርቆ የወጣ ተማሪ ስራ አጥቶ ስንመለከተው መጀመሪያ መንግስት ራሱ እነዛን ተማሪዎች ማሰማራቱ ላይ ችግር እንዳለበት እንመለከታለን። በዙሪያችን ያሉ እንኳን ተማሪዎችን ወይም ደግሞ እህት ወንድሞቻችንን ብንመለከት በ natural science ትምህርቱ ላይ ሄደው መልሰው ደግሞ እሱን ተመርቀው ወደ accounting ወይም ወደ social ትምህርቱ መጥተው ሲማሩ እንመለከታለን። ያ ምንድን ነው? ቀድሞ መማር የነበረባቸው እሱን ነበር ወይ ብለን እንድንጠይቅ ያደርገናል። ወይም በስህተት natural science ላይ ገብተው ነበር ወይ እንድንል ያደርገናል። ከወንድሜ ጀምሮ እንደዚህ አይነት ትምህርት ይማርና መልሶ ደግሞ ወደ social። ስለዚህ አሁን ገበያው social ላይ ያጠነጥን ነበር ወይ፣ መንግስት እንዴት ይህንን ነገር ትኩረት አልሰጠውም እንድንል ያደርገናል የሚል አንደኛ ጥያቄ ያስነሳል። ሌላው ደግሞ እስካሁን ድረስ ሲነሳ ያልተነሳ ሀሳብ ሴቶች ላይ ያለው የስራ አጥነት ችግር ከምን አንጻር ይታያል የሚለው ነገር ማንም ጠቆም አላረገውም። እንደኔ ሴቶች ላይ ብዙ አይነት የስራ አጥነት ችግር ቢከሰትም አንዱ ነው ብዬ ማስበው የስራ አጥነት ችግር ሊያመጣባቸው ይችላል ብዬ ማስበው ብቃት እያላቸው፣ ልምድ እያላቸው፣ እውቀት እያላቸው በትዳር ውስጥ የሚገቡ ሴቶች ግን ተመልሰው ወደ ስራ ገበያ ውስጥ እንዳይወጡ በሀገራችን ላይ በሚመጡ ቤተሰብ የማፍራት ሂደት ላይ በሚያደርጉት ተሳትፎ ምክንያት ብቻ ወደ ስራ አጥነት ችግር ውስጥ እንዲገቡ ያደርጋቸዋል። ያም ደግሞ በሌላ አስተዳዳሪ ስር እንዲወርዱ ያደርጋቸዋል የሚለው ነገር ሊቃኝ ይገባዋል። በእርግጥ አንዳንድ መስሪያ ቤቶች አሁን ልጆቻቸውን እንዲጠብቁላቸው በማድረግ አንዳንድ መፍትሄዎች እየተሰጡ ነው። ነገር ግን መልሱን ውጤቱን ሳላመጣ
እንትኑን ሳንረሳ ማለት ምንድነው ያልነውን ሳንረሳ ስራ አጥ ማለት actively ስራ እየፈለገ ያለ
ነው። ግን አሁን እቺ በተነሳችው የአንዷ ትርጓሜ ላይ አስመልክቼ ለማንሳት ብዬ ነው። ሌሎች ደግሞ ትልልቅ አትራፊ ድርጅቶች በሚመለከት ደግሞ በዚች ደሃ ሀገር ላይ ሰምተነው የማናውቀውን ከባባድ ትርፍ የሚያተርፉ አትራፊ ድርጅቶች አሉ። እነሱ ደግሞ የስራ አጡ ላይ አተኩረው ከትርፋቸው ላይ ስራ አጡ ላይ አተኩረው አዳዲስ የስራ ፈጠራ ወይም ደግሞ የስራ ቢዝነሶች ላይ አለመሰማራት አንዱ የስራ አጥ ቁጥሩን እንዲጨምር አድርጎታል ብዬ ሀሳቤን አጠቃላለሁ። አመሰግናለሁ።
እኔ እንግዲህ የማቀርበው ሀሳብ ቅድም ከእሷ ጋር በነበረ dialogue መንግስት ስራ ፈጠራ ላይ መሰማራቱ wrong ነው እያልናት እንዳልሆነ ተወቀው። ነገር ግን ስራ ፈጠራ ላይ የተሰማራበት ምክንያት እኔ የ PhD dissertation ስሰራ ቀረብ ብዬ አይቼዋለሁኝ። በተለይ ከ97 ዓመተ ምህረት ምርጫ ትኩሳት በኋላ በፍርሃት ላይ የተመሰረተ ፕላን ስለነበረ አብዛኛውን ወጣት እንደ threat የሚቆጥር ideology ስለነበረው እነዛን threat ብሎ ወይም ደግሞ ምን ልበለው አደገኛ ቦዘኔ የሚባል ፖሊሲ ነበረን። ከዛ ወጥቶ ወደ ልማታዊ ሀሳብ በሚመጣበት ጊዜ የ urban youth development package እና rural youth development package እነሱን አዘጋጅቶ ወደ ስራ ፈጠራ ሀሳብ ሲገባ ይሁንታ ብዙ ሰው ሰጥቶታል። ምንም ተቃውሞ አልነበረውም። ነገር ግን ተሳትፎ ላይ ችግር ተፈጠረ። መልሶ ቅድም ያልኩት አግላይ ሆነ።
ስለዚህ የበተመልካች የነበሩ ወጣቶች ዛሬ በተለያየ ምክንያት እንደ ተመልሰው የሀገር threat ደግሞ ሆነዋልና እየተናገርን የነበረው ዋናውን ሚና መውሰዱና የነፃ ገበያውን ወይም ደግሞ የ free ምንድን ነው የሚባለው የ private sector ኡን በሚተካ ደረጃ አብዛኛውን ወጣት ትደርሳለህ ብሎ ብዙ በጀት አባክኖ ዛሬ የደረስንበት ደረጃ ላይ ግን ተመልሰን ስለ ስራ አጥነት እያወራን ስለሆነ የፖሊሲም የአይዲዮሎጂም የ motive ም ችግር ነበረበት። በዚህ ላይ እንግባባና አካታች የሆነ ኋላ መፍትሄ ውስጥ ልገባ ነው። አካታች እንዳልነበረ እንግባባና በዚህ ነገር እንቀጥል ለማለት ብዬ ነው።
በፖሊሲም ላይ ችግር አለ የሚል እምነት አለኝ። በፖሊሲ ላይ ችግር ባይኖር እያንዳንዱ የተማረው ኃይል ስራ ማግኘት ይችላል። የትምህርት ጥራት ማነሱ ነው። ከዚህ በትንሹ ላንሳላችሁና በደርግ ጊዜ 12ኛ ክፍል የጨረሰ ሰው ትልቅ ቦታ ይቀመጣል። አሁን ግን ዲግሪ ይዞ፣ ሁለት ዲግሪ ይዞ፣ አንደኛው ዲግሪ ያላዋጣ ሲለው እንደገና ወደ ሌላ ዲግሪ እየተማረ ወደ ሌላ ቦታ ስራ ነው የሚሄደው። ይሄ በፖሊሲው ማነስ የተነሳ አንደኛው የትምህርት ጥራትን ያካትታል። ሁለተኛ የመሬት ላይ አንድ ገበሬ በየትኛውም አቅጣጫ የያዘው መሬቱ በአግባቡ ቤተሰቦችን ልጆቹን ሊያስተዳድርበት ይገባል። መሆንም ያለበት ይሄ ነው። መሬት በዚህኛው category ውስጥ በፖሊሲ ውስጥ ታጉሮ ገበሬ ልጆቹ ጎዳና ወጥተው ነው ያሉት። ገበሬ ልጆቹ ልመና ወጥተው ነው ያሉት። እናንሳና የገበሬ ልጆች አይደል እንደ አሁን ኮንዶሚኒየም የተሰጠ ያለው ለምንድን ነው? የፖሊሲ ችግር ስለሆነ ነው። እንዴ ከመነሻው ገበሬው በሚሰራበት በሚያርሰው እርሻው ላይ የተማረው በተማረው እውቀቱ ልክ ወደ ትምህርት ቤት ይልካል። ያ ትምህርት የሌለው ደግሞ እዛች ቦታ ላይ ቁጭ አድርጎ ልጆቹን በግብርና ሙያ በመሬቱ ላይ እንዲሰራ ያደርገዋል። የገበሬ የመሬት በፖሊሲ መታዘዙ የወለዳቸው ልጆች የስራ አጥነትን ያመጣል። እነዚህ ሁሉ ነገሮች የፖሊሲው ክፍተት ነው። ሁለተኛ ለምን እንሸፋፈናለን? አደረጃጀት አንድ በጥቃቅንና ኢንተርፕራይዝ እንዲህ በትንሹ አንድ ሰው አባል ካልሆነ ይደራጃል። እንውረድና ታች ድረስ የመንግስት አካል ወይም ደግሞ የአመራር ቤተሰብ ወይም ደግሞ ቅርብ ጓደኛ፣ ቅድም እህቴ ያስቀምጠዋለች። ቅርብ ጓደኛ ከሆነች በተፈለገ በቀበሌ ቤት በተፈለገው ነገር እናደራጀዋለን፣ እንሰጠዋለን። እያየንም ስለሆነ ትክክለኛ ፖሊሲው ስትራቴጂው ለህዝብ ለሀገር የቆመ ከሆነ የፖሊሲው ችግር አለበት ነው። ይሄ የራሴ ሀሳብ ነው። ጨርሻለሁ።
አሁን የስራ አጥነት ምክንያቶች ምንድናቸው ነው እንግዲህ። እና ቅድም ስም ስንሰጣቸው አይነቶቹን ስንለይ ከአይነቶቹ ስር ምክንያታቸው አለ እና እነኛ የትኞቹ ዋና ዋና ናቸው፣ ለነሱስ ምክንያት ምንድን ነው የሚለውን ነገር በየፈርጁ ብናየውና ጠቅላላ አድርገን የተባሉትን ነገሮች በሙሉ በእነኛ ስር ብንሸጉጣቸው የተሻለ ይመስለኛል። ቅጠሎቹን ብቻ እያየን ግንዱን እንዳንተው ማለት ነው። እና structural ብለናል። Structural unemployment፣ ይሄ መዋቅራዊ unemployment በትምህርት ስርዓቱና በስራ ላይ ባለው ፍላጎት፣ አሰሪው ፍላጎት የተመጣጠነ የተጎዳኘ አለመሆኑ ነው ብለናል። ስለዚህ ይሄ አለመጎዳኘት በትምህርት ስርዓቱና በ training institutions ወይም በማሰልጠኛ ተቋሞች ላይ ያለው የፖሊሲም እንበለው የአፈጻጸምም እንበለው እዛ ላይ ያለ ችግር ማቃለል ነው ወደ መፍትሄው ሲመጣ ማለት። ምክንያቱ ግን እዛ ጋር ነው ያለው። ምክንያቱ እዛ ነው ያለው ማለት ነው።
ምክንያቷን እሺ።
ምክንያቱ የ training ትምህርት ተቋሞች እና የአሰሪዎች ፍላጎት ጋር የሚሄድ አይደለም። የሚፈልገው ጥሩ በያጅ ሆኖ ለብ ለብ በያጅ ይሰጠዋል እንደማለት ነው። እና በተለያዩ የስራ መደቦች ብናያቸው በቂ አለመሆን እንግዲህ ይሄ ዋና ምክንያት ነው ወይ የሚለውን ደግሞ ከሌላው ጋር እናስተያየው። ዋናው ምክንያት ስራ አለመፈጠሩ ነው ማለት ይሄ cyclical የምንለው ማለት ነው። ስራ መፍጠር ኢኮኖሚው አለመቻሉ ነው። ለምን አንዳንዶቻችን entrepreneurship ዝቅተኛ በመሆኑ ነው ብለን እንገልጸዋለን። ያ ልክ ነው።
ስራ የሚፈጥር ኃይል አይፈጥርም ኢኮኖሚው። በሌላ በኩል ደግሞ institutional ወይም ይሄ ተቋማዊ ችግር አለ በመንግስት በኩል፣ የፖሊሲ ችግሮች፣ ስራን የማይገፋፉ፣ የሚፈጠሩ ስራዎች፣ ስራ በመፍጠር ላይ ያሉትን ተስፋ የሚያስቆርጡ፣ እድል የማይሰጡ ብዙ ምክንያቶች አሉ። በጣም ብዙ። ቅድም ወንድሜም እዛ ጋር ሲጠቅሰው ነበረ እና ይሄንን እኮ ቀና ብሎ በ World Bank ይሄ doing business የሚለው ላይ ሄዶ ማየት ነው። ኢትዮጵያ ስንተኛ እንደሆነች ማየት ነው። ለምን ስራ ለመፍጠር በጣም አስቸጋሪ የሆነ አገር ነው። Training ኡ ብቻ አይደለም። እርግጥ ነው training ኡ ያስፈልጋል። Training ኡ ያስፈልጋል። Entrepreneurial እንትኖችን አቅምን ማጎልበት ያስፈልጋል። ያ በትምህርት በስልጠና ይካሄዳል። ሰልጥኖም ግን አይችልም። ለምንድን ነው? በቂ institutions ያሉት ተቋሞች፣ የመንግስት ተቋሞች አያሰሩም። እና አሁን manufacturing አለመስፋፋቱ ነው። ቅድም ወደ service ላይ እናተኩራለን። በ service ና በ manufacturing፣ service እንዲጎለብት manufacturing እንዲጫጭ የሚያደርገው ነገር የፖሊሲ ችግር ነው። ያኛውን simple ያደርገዋል፣ ቀላል ያደርገዋል። ይሄኛውን ደግሞ ከባድ ያደርገዋል። ከትንሹ አስቦ ብድር አግኝቶ፣ መሬት አግኝቶ፣ power አግኝቶ፣ ምን የሚያስፈልጉትን ነገር አግኝቶ፣ ፈቃድ አግኝቶ ለመስራት ያለው ችግር እዚህ ሀገር በጣም እንትን ነው፣ በጣም ብዙ ነው። እና ከላይ ያለው ግን ፖሊሲያችን ችግር የለበትም ይላል። ወረድ ብሎ ፖሊሲው የማይፈጸም መሆኑን ማየት አለበት። እና እነኚህ ምክንያቶች ናቸውና ዋናው ኢኮኖሚው ስራ አለመፍጠሩ ነው። ስራው እንዲፈጥር ደግሞ value chain ኑን ተከትሎ ስራ መፈጠር አለበት። በ import በማድረግ ላይ፣ ለምኖ በመግዛት ላይ የተመሰረተ ኢኮኖሚ ነው እና ከዚህ ይልቅ እንስራው የሚል፣ እንፍጠር የሚል፣ እንስራ የሚል፣ እናምርተው እዚህ የሚል የመንግስት ፖሊሲ ያስፈልጋል። በ entrepreneur ኡም በኩል እንደዛው ዝንባሌ ያስፈልጋል። እንስራ የሚል ያስፈልጋል።
ቤት ውስጥ የተመላለሰው በሙሉ ሰዎች አንዳንዴ ሲናገሩ እዚህ ወደታች ወንዙን የሚያስጮኸው ምንድን ነው ብለው ሲሉ ወንዝ ውስጥ ያሉ ድንጋዮች ናቸው የሚያስጮሁ አሁን ይባላልና የሚያስጮሁ ነገሮች ናቸው ቤት ውስጥ በሙሉ የተነሱት። Concerned ሰው ስለሆነ ነው የሚያነሳው። እሱ ላይ ችግር አለ ብዬ አልወስድም። በአብዛኛው የተስማማባ የተነሱ ጉዳዮች በሙሉ የኔም concern ናቸው፣ የምናያቸው ችግሮችም ናቸውና ግን አንድ ነገር ላይ መስማማት ያለብን መንግስት ራሴ ስራ ፈጣሪ ሆኜ እቀጥላለሁ በሚል የተነሳ የተባለው መስተካከል መወሰድም ያለበት መንግስት ስራ ፈጣሪ ሆኜ እሄዳለሁ ብሎ እስከ መቼ ነው? የተወሰነ ጊዜ ላይ መወሰን መቻል አለበት። የሞግዚትነቱን ስራ እስከ መቼ ነው መንግስት በዛ መቀጠል ያለበት ወስኖ፣ ነገር ግን ሌላው take over ማድረግ የሚያስችል በተለይ አሁን የግል ዘርፉ እነዚህ ነገሮች ከመንግስት ትከሻ ላይ መቀበል የሚያስችል በጣም በርካታ የተቋጠሩ ችግሮች አሉ። የግል ዘርፉን ወደፊት ፈቀቅ የማያደርጉ የምናያቸው፣ የምንታዘባቸው፣ የገመገምናቸው በጣም ሰፋ ያሉ ችግሮች አሉ። ስለዚህ የግል ዘርፉ አጠቃላይ በስራ አጥነት ችግር ያለውን ዜጋ absorb ሊያደርግ የሚችል አቅም ላይ ለመፍጠር የመንግስት ላይ ነው አሁንም ያለው assignment ማለት ነው። ምሳሌ አንተ አንድ ባለሀብት ከሆንክ የተሰማራህበትን የግል ዘርፍ ስራ ለማስጀመር፣ ስራውን run off ለማድረግ በርካታ እጅ መንሻ ይዘህ መሄድ መቻል አለብህ። መካሰስ አለብህ። ቢሮክራሲው በጣም ሰፊ ነው። በዚህ ምክንያት በርካታ የግል ባለሀብት አቅም ፈጥሮ መውጣት ባለመቻሉ በየቦታው የሚገኘውን የስራ አጥን ችግር እያባባሰው ነው የሚገኘው። የግል ባለሀብቱም የግል ዘርፉም ጠያቂ ነው፣ ስራ አጡም ጠያቂ ነው። መንግስት ነው ሁለቱም እየጠየቁ ያለው። ችግሩ ይሄ ነው። ስለዚህ ይሄ part መፈተሽ እንዳለበት እብን ጠቅላይ ሚኒስትሩ ባለፈውም ፓርላማ ቀርበው ንግግር ሲያደርጉ የሚፈተሹ ፖሊሲዎች ካሉ ጭምር የፈተሽን ነው ይሻሻላል ተብሏል። ለሀገር እድገት እንቅፋት ሆነው የተገኙ ፖሊሲዎች በሙሉ ይፈተሻሉ።
ስለዚህ ምክንያቶቹን ገዝተዋቸዋል።
ስለዚህ ምክንያቶቹ እነዚህ ናቸውና በዚህ ልክ መወሰድ አለበት። ሌላው ግንዛቤ ላይ እንደ ቀላል ባይታይ፣ እንደተባለው ሚኒስተሮች በ2 ዓመት ብቻ አይደለም፣ በ3 ወር በ6 ወርም የሚቀየር አለ። ይሄ እስከ ታች ድረስ ነው። ሁለተኛ አሁን ስለ ስራ እድል ፈጠራ የምናወራ ከሆነ የስራ እድል ፈጠራ ጉዳይ በኢትዮጵያ ውስጥ crisis ነው። አሁን ያለው ችግር በጣም ሰፊ ነው። በዛ tone ልክ ይህን ችግር እንዲቀርፍ በተቋቋመው institution ውስጥ assign የሚደረገው ሰው መጀመሪያ በራሱ ደረጃ ግንዛቤ፣ በጣም ሰፋ ያለ ግንዛቤ ማግኘት አለበት፣ መሰልጠን አለበት ባይ ነኝ። መጀመሪያ position ኑን እንደወሰደ ስራ እድል ምን ማለት ነው? ስራ እድል ፈጠራ በኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምን ይመስላል? ምን መደረግ አለበት? በዚህ ላይ በቂ እውቀት አግኝቶ ይህን ማስፈጸም መቻል አለበት። ይህን ለማስፈጸም ሁልጊዜ ስራ እድል ጉዳይ ሲነሳ በተፈጠረው መድረክ ላይ ስለ ሂደት፣ ስለ process፣ ስለ ምናምን አውርቶ ጨርሶ መሄድ ከሆነ መሆንም የለበትም። ተጠያቂነት አብሮ መረጋገጥ አለበት። ሁለት ሶስት ሰው 10 ዜጋን ስራ እድል ፈጥሮ ሀብት ወደ ማፍራትና ሌላው መቅጠር ወደሚያስችል ደረጃ ላይ ደርሳል አልደረስክም? ይሄ ማድረግ ካልቻለ ቻው መባል መቻል አለበት። Process እያወራን ነውና ይሄም እንደ አንድ ትልቅ ችግር ነው። ስለዚህ ለውጥ ነው የሚፈለገው። ለውጥ ማምጣት ላይ በሂደት በ process ንግግር ላይ ሰዓት ፈጅተን የምንወጣ ከሆነ፣ ተጠያቂነት ከሌለ፣ ይሄን ደግሞ ውጤታማ ላደረገ ሰው ብንሸከመው ብንሸልመው፣ ከዛ ውጭ ያለውን ሰው ግን
የተጠያቂነትና የማስፈጸም ብቃት ችግር ነው።
ችግር አለ። እሱ አንዱ ቁልፍ ችግር ነው መወሰድም ያለበት እና በዚህ መልክ መቀጠል የለበትም። እንዳልኩኝ የግል ዘርፉ ከመንግስት ትከሻ ላይ ከፍተኛውን ድርሻ እንዲወስድ የግል ዘርፉን ቆልፎ የያዙ በጣም በርካታ የመንግስት መስሪያ ቤት ቢሮክራሲዎች አሉ ከላይ እስከታች። በዚህ መልክ መሄድ ካልተቻለ በጣም አስቸጋሪ ነው። ከዩኒቨርሲቲ ጋር የተነሳው የመንግስትም concern ነው። ቤቱ ያነሳው በሙሉ ትክክል ነው። ስራ ፈላጊው ስራ ራሱ እየፈለገ እንዲሄድ መደረግ አለበት። ስራ ፈላጊው ስራ እየፈለገ መሄድ ሳይሆን ስራ ራሱ ምን አይነት ሰው ማግኘት አለበት ብሎ ስራው ራሱ ሰው እንዲፈልግ የሚያስችል environment መፈጠር አለበት። ይሄ ላይ ምንም አይነት ድርድር የለም።
ወደ መፍትሄ እየገቡብኝ ነው።
እያንዳንዱ ነገሮች በትክክል በጥናት የወረዱ ናቸው ለማለት እንዲያስደፍር አያስችልም።
የፖሊሲም የአይዲዮሎጂም የሞቲቭም ችግር ነበረበት።
ስራ በመፍጠር ላይ ያሉትን ተስፋ የሚያስቆርጡ፣ እድል የማይሰጡ ብዙ ምክንያቶች አሉ። በጣም ብዙ።
የግል ዘርፉም ጠያቂ ነው፣ ስራ አጡም ጠያቂ ነው። መንግስት ነው ሁለቱም እየጠየቁ ያለው። ችግሩ ይሄ ነው።
ስራ የመፍጠር ፍላጎት ያለው ሁሉ ኢትዮጵያ ውስጥ ስራ መስራት ይችላል ማለት አይቻልም።
እንዲህ አይነት አስተሳሰብ ላይ ሳትሰራ ገንዘብ መበተን ከጀመርክ የራሱ የሆነ side effect አለው።
ማነቆ ችግሩ ለምን እንሸፋፈናለን? እራሳቸው ጋር ነው ያለው ነው።
ተመልካቾቻችን፣ እንግዲህ የስራ አጥነት ምክንያቶች ተብለው የሚታሰቡት እዚህ ባሉ ተወያዮች ብቻ የተነሱት ላይሆኑ ይችላሉ። እናንተም በያላችሁበት የምታስቡት ይኖራችኋል። እንደው ሰብሰብ ለማድረግ ያክል አንዳንዶቹን ዘልዬ ከተናገርኩ ይቅርታ ጠይቃለሁ። አንዳንድም ራሴ ከጨመርኩኝ ለሱም ይቅርታ ጠይቃለሁ። እኔም የኔን ሀሳብ ስለሆነ ማነሳው። የስራ አጥነት ቀደም ብሎ በዶክተር አጥላው እንደተነሳው ቅድም ባነሳናቸው ሶስት ዘርፎች መድቦ ማንሳት ይቻላል። እኔ ዝም ብዬ በተበተነ ነው ማነሳቸው። ሶስት ውስጥ ግን መግባት እንደሚችሉ ግምት ውስጥ መክተት እንችላለን። አንዳንዱ ምናልባት ላይገባም ይችላል። አንዱ የተነሳው ስራ አጡ ራሱ ጋር ያለ ችግር ነው ስራ አጥ የሚያደርገው ተብሎ ተነስቷል። የብቃት ማነስ አንዱ የተነሳ ነው። የብቃት ማነስ ከሌላው ይሄ መዋቅራዊ ከሚለው ጋርም መገናኘት የሚችል ነው። ማለት የተማረው ትምህርት ምን አይነት ትምህርት ነው? ለሚፈለገው ሙያ በበቂ ሰልጥኖ ወጥቷል ወይ? የመሳሰለው አብረን ማንሳት እንችላለን። የመነቃቃት ወይም የፍላጎት የመሳሰለው ችግር ብቻ ሳይሆን ፍላጎቱም መነቃቃቱም ኖሮት አቅም ሊያጣም ይችላል። ይሄ ከወሰደው ስልጠናና ከተማረው ትምህርትም ጋር አያይዘን ማሰብ ይቻላል። ግን የብቃት ችግር አንዱ ምክንያት ነው። ሌላው ስራውና ሰራተኛው ስራ ፈላጊው ያለመገናኘት፣ ስራ የሆነ ቦታ አለ፣ ስራ ፈላጊ የሆነ ቦታ አለ። የመረጃ ክፍተት የመኖርና ስራውና ሰራተኛው መገናኘት አለመቻል፣ ስራ የመፍጠር ችግር ተብሏል። እውነት ነው። ግን ከመጣበት ከባቢ ጋርም አብሮ ማየት መቻል አለብን። ስራ የመፍጠር ፍላጎት ያለው ሁሉ ኢትዮጵያ ውስጥ ስራ መስራት ይችላል ማለት አይቻልም።
ምክንያቱ ተደጋግሞ የተገለጸው የመንግስት የፖሊሲና የራሱ የመንግስት የአመለካከት ችግር ስላለ፣ የግል ስራ ፈጠራ ላይ ሙሉ እምነት አሳድሮ ከባቢውን ምቹ የማድረግ ችግር መንግስት ጋም ይታያል ሰው እንጂ ይሄ ሁሉ ችግር ያለበት ሀገር ውስጥ በዚህ ደረጃ ስራ አጥ ሊኖረን አይገባም። ምክንያቱም ስራ ማለት ችግር መፍታት አይደል። ማህበራዊ ችግርን ፈተህ በምላሹ የሆነ ነገር ማግኘት እኮ ነው። ተደጋግሞ የሚጠቀሰው የ entrepreneurship እና የስራ ፈጠራ፣ በነገራችን ላይ እኔ ስራ ፈጠራና entrepreneurship የተለያየ ሀሳብ ነው ብዬ ነው ማወራው። በኋላ መከራከር እንችላለን ካስፈለገ። ስራ ፈጠራ ሁሉ entrepreneurship አይደለም። Entrepreneurship ሁሉ ግን ስራ ፈጠራ ነው። ብዙ ጊዜ ሀሳቡም ትንሽ ደብለቅለቅ እያለ የምንሰጥበት መንገድ ስላለ እሱንም ግልጽ አድርገን መሄድ አለብን። ዞሮ ዞሮ ምቹ ከባቢ መኖር እና የሰዎች አካባቢያቸውን ማስተዋል አለመቻል፣ እነሱ ዋጋ እንዳላቸውና የሆነ የሚሞሉት ክፍተት እንዳለ ከባቢያቸው ላይ ማየት አለመቻል እንዳንድ ችግር መነሳት ይችላል። ሌላው በአቋራጭ የመበልጸግ ፍላጎት መኖርና ይሄ ረጅም ጊዜ ወስዶ ለመበልጸግ ያለን እሴት እየወረደ መምጣቱ እንደ ምክንያት ተነስቷል። ምክንያቱም አንድ fresh graduate፣ አዲስ የተመረቀ ወጣት፣ ምናልባትም ከሱ ያነሰ ትምህርት የተማረ ሰውዬ የዛሬ ዓመት በጣም በአነስተኛ ኑሮ የሚያውቀው ወይም የዛሬ 2 ዓመት ቤታቸው አጠገብ G+4 ሰርቶ ሲንቀባረር እያየ እንዴት ነው ይሄን G+4 በ3000 እና 4000 ደሞዝ ማገኘው ብሎ ሊያስብ የሚችለው? ስለዚህ የከባቢው ራሱ tempt ያደርጋል፣ ማለት ይጋብዛል ወደዛ አቋራጭ የመፈለግና ለፍቶ ጥሮ ግሮ የሚያድገው ሰው እያነሰ መምጣቱ፣ አርአያ የምናደርገው ማጣት፣ በሙስና የበለጸጉና በአቋራጭ የሚያድጉ ሰዎችን role model የማድረግና በዛ መንገድ የመሄድ ፍላጎት በጣም ነው የሚታየው፣ በተለይ ወጣቶቹ ገና እየመጡት ያሉት ላይ። ስለዚህ ብዙ መልፋት፣ አንድ መስሪያ ቤት ተቀጥሮ አመት መስራት እንደ ጅልነት እየታየ ነው የመጣው። አገር ማገልገል ምናምን፣ ይሄ ስለ ህብረተሰብ ማሰብ ምናምን ጅልነት እየሆነ ነው። የወጣቶቹ ችግር አይደለም፣ ያዩት ከባቢያቸው የሰጣቸው ችግር ነው ብዬ ነው እኔ እማምነው። አሁንም ከመንግስት ጋር ነው ማያይዘው ይሄን፣ ምክንያቱም system ስርዓት የሚያበጀው መንግስት ስለሆነ መንግስትን ሁሉን ጥፋተኛ ለማድረግ ፈልጌ አይደለም። ሌላው ከገበያው አንጻር ተደጋግሞ እንደተነሳው ገበያው የሚፈልገውና የስልጠና ተቋማት ወይም ትምህርት ቤቶቹ የሚሰጡት አለመገጣጠም፣ ተደጋግሞ የተነሳው ይሄ የ70/30 የአንድ ሰሞን እንግዲህ ጥናት አለ ሊሉ ይችላሉ፣ ግን የፖለቲካ ውሳኔ ነው የሚመስለኝ። አንድ ሰሞን ዝም ብሎ መነቃቃት አሳይቶ ከሆነ construction ምናምን የመሳሰለው ብድግ ብለ 70/30 ነው መሆን ያለበት ተብሎ የተወሰነ ነው የሚመስለኝ። ምክንያቱም ብዙ አመት ሳይሄድ ነው የ engineering ምሩቃንን በየቡቲኩ sales ሆነው ምናምን ማየት የጀመርነው። ስለዚህ የእቅድም ችግር አለ ብዬ ነው የማስበው። በስራ ፈጠራ ዘርፍ ብቻ ሳይሆን በአጠቃላይ አገሩ ላይ አርቆ የማቀድ ችግር አለ። መንገዶቻችን ማየት ነው። አሁን ነፃ ወጣ ሲባል የአንድ አካባቢ መንገድ ወዲያው ጭንቅንቅ ብሎ የ5 ደቂቃው መንገድ አንድ ሰዓት የሚፈጅ ይሆናል። የምን ችግር ነው? የእቅድ ችግር ነው። ለ50 ዓመት ለ100 ዓመት የማቀድ ነገር ብዙ አናይም። ከይቅርታ ጋር short sighted ነን። አጫጭር አጫጭር ነገር ይሄ ችግሩን አይቶ መፍትሄ የማምጣት ነው እንጂ ሩቅ የማየት፣ ለሱ ብዙ ምክንያት ማንሳት ይቻላል። Of course ድህነታችን ምናምን ሊባል ይችላል። እሱን ግምት ውስጥ ሳላስገባ አይደለም ይሄን የምለው። ሌላው የደሞዝ አነስተኛ መሆን አንዳንዴ ይጨንቃል። ማለት ሰው እንዴት እየኖረ እንደሆነ ማሰብ፣ በ3000 4000 ብር ደሞዝ ብዙ ቤተሰብ ይዞ የሚተዳደር ሰው ስናይ ይጨንቃል። ምክንያቱም ገበያ ውስጥ ያለውን የዋጋ ንረት እያሰብን፣ ስለዚህ ሰዎች ሌሎች አማራጮችን ቢያስቡ አይገርምም። የደሞዝ አነስተኛ መሆን አንዱ ችግር ነው። የኢንሹራንስ አለመኖር፣ አንዳንድ ከአደጋ መጠበቅ መከለል የሚፈልጉ ስራዎችን አለመፈለግ፣ ምክንያቱም ሰዎች ዋስትና በሌላቸው ሁኔታ መስራት ስለማይችሉ። ሌላው ፖለቲካዊ ችግር ሆኖ ሊቀመጥ የሚችል አግላይ የሆነ የስራ አደረጃጀትና አቅርቦት መኖር እንደ ችግር የተነሳ ነው ተደጋግሞ። ሌላው የስራ አጥነትንም ሆነ በስራ ላይ የተሰማራውን የሰው ኃይል በተመለከተ የመረጃ ጥራት ችግርም ነው ያየነው። ምናልባት መሬት ላይ ከዛም የተጋነነ ሊሆን ይችላል ያለው የስራ አጥ ቁጥር፣ መረጃዎቻችን የሚነግሩን ግን አነስተኛ ቁጥር ሆነዋል ወደሚል የሚወስድ ነው። የሰላምና መረጋጋት ችግር ለስራ አጥነት አንዱ አስተዋጽኦ ነው። ብዙ አሁን በተነሳው አንዳንድ አትድረስብኝ አልደርስብህም አይነት አስተሳሰብ ምክንያት መንግስት በፖሊሲ ባያደርገውም የተወሰኑ ፖለቲከኞች ወይም አክቲቪስቶች በሚያደርጉት ቅስቀሳ ባለሀብቱ ሌላ ክልል ሄዶ ለመስራት ስጋት አለው። ይሄ ወደ ምን ይመጣል? ከፍቶት የነበረውን ፋብሪካ እንዲዘጋ፣ ሊከፍት ያሰበውን ሀሳብ እንዲቀይር የሚያደርግ ስለሆነ የስራ አጥ ቁጥሩን እያናረው ነው የሚሄደው። ሌላው የኢኮኖሚያዊ ችግሮች ስናነሳ የአገሩን ድህነት መካድ አይቻልም። አገሩ ድሃ ነው። ለዚህ ነው መንግስት ሁሉንም ስራ ሰጥቶ አይችልም። መንግስት እኔ ስራ ፈጥሬ ሁሉንም ወደ ስራ አሰማራለሁ ብሎ እያሰበ ከሆነ ስህተት ነው፣ አይችልም። የአገሩ በጀት አይፈቅድም። መንግስት ሊያደርግ የሚችላቸውን ነገሮች መፍትሄ ላይ ማውራት እንችላለን በኋላ። ሌላው የመሬት የግል መሆን አለመሆን በደንብ ሊሰመርበት የሚገባ አንዱ ለስራ መፍጠር ግብአት ሆኖ የሚያገለግል መሬት ነው። መሬት ያለው መንግስት ጋር ነው። መንግስት ራሱ ኪራይ ሰብሳቢ ሆኗል መሬትን ይዞ። መሬት የህዝብና የመንግስት ነው ይባላል፣ ግን አይደለም። መሬት የመንግስት ነው። እኛ እንደ ጭሰኛ ነው የምንኖር ያለ ነው። እየቆነጠረ በውድ ዋጋ ይሸጥልሃል። ብር ያለው ይወስዳል፣ ብር የሌለው የለውም። አሁን ቅድም የተነሳ ለምሳሌ ገበሬ አለ፣ አራት ልጆች ወልዷል ብለን ብናስብ መሬቱ ለአንድ ሰው ብቻ ለማረስ የሚበቃ መሬት ነው ያለው። ስለዚህ አራት ልጆቹ ሲደርሱ የት ይግቡ? ከተማ ነው የሚመጡት። የስራ አጥነቱ እየጨመረ ነው የሚሄደው። መሬት የግል ቢሆንስ ኖሮ ሲፈልግ ሸጦት ከተማ ላይ ሆቴል ሰርቶ ልጆቹን አስተባብሮ መስራት፣ ዘመድ አዝማዱን ሁሉ ቀጥሮ መኖር ይችላል። ሲፈልግ እዛው ጋር እንዳለ ከአንዱ ባለሀብት ጋር ተደራድሮ በሜካናይዜሽን በምናምን፣ ምክንያቱም መሬት በራሱ ሀብት ነዋ፣ ይደራደረዋል። ገንዘቡን ይዞ መጥቶ እሱ መሬቱን ይዞ መደራደር ይችላል። መሬት በሌለበት ሁኔታ የህዝብ ቁጥሩ እየጨመረ በሚሄድበት፣ ሁለተኛ የምንኖርበት የአገራችን መልክዓ ምድር በጠበበበት ሁኔታ መሬቱ አንሶ አይደለም፣ እኛ ለመኖር የምንጠቀምበት በጣም ትንሽ ነው። አገሩ እኮ በጣም ትልቅ ነው። በጣም ትልቅ አገር ነው ኢትዮጵያ። ለማንም ይበቃል። ስናስብ ግን በእጥረት አስተሳሰብ ነው የምናስበው። በፖሊሲ ቀራጭ የሆኑት ሰዎች በደንብ የመንግስት ተወካይ ስላሉ ነው የምናገረው። ሲያስቡ ሰፋ እያደረጉ ሁሉም የሞላበት ሀገር እንደሆነ እያሰቡ ከሆነ የሚያስቡት ሰፊ እድል አለን። አይ መሬት በጣም እጥረት ያለው ሀብት ስለሆነ በቁጠባ መጠቀም አለብን ምናምን፣ 70% ያክሉን መሬትን ገና ሳትነካው ሳትደርስበት 30% ላይ ወደ ላይ G+8 ካልሆነ 10 ካልሆነ እያልክ የምናስብ ከሆነ ገና እያስጨነቀን ይመጣል የስራ አጥነት ችግሩ። ምክንያቱም ገፊ ምክንያት ነው። የመሬት የግል አለመሆንና በመንግስት እጅ መሆን አንዱ ለስራ አጥነት መስፋፋትና ለስራ ፈጣሪዎች discourage እያደረገ ወይም የማያበረታታ ነገር ነው ብለን መውሰድ ይቻላል። ሌላው አሁንም የመንግስት የፖሊሲ ችግር ነው። የፖሊሲ ችግሩን የምናየው ምንድን ነው? ቀደም ብሎ ተነስቷል። አብዛኛው ባለሀብት manufacturing ን ወይም ኢንዱስትሪን ትቶ service ኡ ላይ የሚያተኩርበት ምክንያት safe ኡ እሱ ስለሆነ አዋጭው ነው፣ ቀላሉ። አንድ ሆቴል ሰርተህ ቱሪስት እየጠራህ አንዴ ብቻ invest አድርገህ በቃ ቁጭ ብለህ መብላት እያለ ምን አዳረቀህ 1000 ወዛደር የሚቀጥር ፋብሪካ ከፍታለሁ ብለህ ለምን ችግር ውስጥ ትገባለህ? በተለይ አሁን ባለው ሁኔታ በራስህ ፋብሪካ አንተ መወሰን በማትችልበት ሁኔታ ከመንግስት ያለው ጫና ቢቀንስም በየአካባቢው ፋብሪካ የከፈቱ ሰዎች አሁን ጭንቅ ላይ ናቸው። ስለዚህ በተቻለ መጠን የኪራይ ሰብሳቢነትና ከተማ ተኮር ቢዝነሶች ላይ ባለሀብቱ እንዲያተኩር ያደረገው እና ጉልህ አስተዋጽኦ እንዳያረግ ያደረገው የመንግስት የፖሊሲ ችግር ነው በሚለው አጠንክሬ ነው የምሰበስበው። ሌላው የፋይናንስ ፖሊሲ ችግር ተነስቷል። ከ stock market አለመኖር ጀምሮ ሰዎች ሀብት የማፍሪያ መንገዶቻቸው ጠባብ ናቸው የሚለውን መውሰድ እንችላለን። ወደ ማህበራዊ ችግር ደግሞ ስንመጣ አሁን አሁን ትንሽ ቀየር እያለ ቢመጣም ስራ የመናቅ፣ በተለይ ይሄ ባለነጭ ኮሌታ ትምህርት ለተማሩ ሰዎች ዝቅ ብሎ ባሬላ ሲሸከሙ ማየት ምናምን ሌሎቻችን በጥሩ አናየውም። ይህን ያህል ዓመት ተምረህ እንትን ትሰራለህ፣ ላንተ ማይመጥንህ ነው ምንለው። ጎበዝ በርታ፣ እንደዚህ ነው የሚታደገው አንልም። ስለዚህ የባህል ችግር አለብን። የትም ዓለም ቢሆን ሰው በተማረው ብቻ አይደለም የሚሰራው። የእኛ ወገኖች እኮ ሌላ ዓለም ሲሄዱ medicine ጨርሶ PhD ውን ይዞ ዘበኛ የሚሆን ሰው አለ። ለምንድን ነው? በቃ መኖር አለበት። ኢትዮጵያም ውስጥ በዛ መንገድ ነው ማሰብ መጀመር ያለብንና የእሱ ችግር በጣም በጣም ጎልቶ ይታያል። የተማረ ሰው የጉልበት ስራ እንደሚሰራ አናስብም። ስለዚህ ይሄ የባህል የመጣንበት ባህል ችግር ነው ብዬ ነው የማስበው። የቤተሰብ ጥገኝነት ችግር ያነሳችው በጣም በስፋት ያለ ነው። በነገራችን ላይ እኔ የመጀመሪያ ዲግሪን ኢኮኖሚክስ ስሰራ በዛ ላይ ነው ጥናት ያደረኩት። ኢኮኖሚክስ አያውቀውም ይሄን ችግር እኔ በሰራሁበት ወቅት። ለምንድን ነው የማያውቀው? የመጀመሪያው ዓለም ይሄ first world የሚባለው ችግር ስላልሆነ ሰርተውበት አያውቁም። በእኛ ሀገር መደጋገፍ አለ። ምን ብዬ ነው የሰራሁት? The impact of non participation income on labor supply decision ነው የሚለው። Non participation income የሚባል ራሱ concept የለም ኢኮኖሚክስ ውስጥ። ምክንያቱም የእነሱ ችግር አይደለማ። ምንድን ነው የሚሆነው? አንድ ሰው ይሰራል አንድ ቤት ውስጥ፣ አራት ሌሎች ለስራ የደረሱ ስራ የሌላቸው ሰዎች አሉ። ያ አንድ ሰው ለአራቱ በየወሩ ወይ የኪስ ገንዘብ ይሰጣል ወይ ምግብና መጠለያ ልብስ ምናምን ይሸፍናል። ስለዚህ የሚያጋራቸው ገቢ ለምሳሌ 500 ብር ነው የሚጠቀሙት ብለን ብናስብ በተናጠል፣ ወደ ስራ ገበያው ለስራ ፍለጋ ሲወጡ የ600 ብር ደሞዝ ቢያገኙ አይቀጠሩም። ለዚህ ለዚህማ በቃ ጋሼ የሚረዳኝ አለ፣ ለዚህ ለዚህማ ወንድሜ ውሎ ይግባ ብሎ ወደ ቤቱ ነው የሚመለሰው። ለምን? ከቤት ገፊ ምክንያት የለም። ያገኘውን ዋጋ ተቀብሎ ስራ እንዲሰራ የሚገፋው ነገር የለም። ሌላው ይሄ የስራ ቅጥሩ በቤተ ዘመድና በትውውቅ መሆኑ ስራና ሰራተኛን እንዳይገናኝ አድርጎታል። Corrupt መሆኑ ማለት ነው። ሚዲያ ብዙ ትኩረቱ ሰው ተኝቶ እንዲውል፣ እንዲዘናጋ ማድረግ ላይ ነው እንጂ ሰዎችን ወደ ስራ የሚገፋና የሚያነቃቃ ነገር ላይ ሲያተኩር አይታይም። የራሱ የመንግስት ሚዲያም፣ አሁን ወደ ግል ስንሄድ ቢዝነስ ነው ልንል እንችላለን። የመንግስት ሚዲያ አርአያ ነው። የመንግስት ሚዲያ ምን ላይ ነው እየሰራ ያለው? መዝናኛ ላይ ነው ትኩረቱ። ከዛ ካለፈ ፕሮፓጋንዳ ምናምን ነው ጭንቅላትህን እንደዚህ እንድትይዝ የሚያደርግ። ስለዚህ ዞር ስትል እዛ ጋር የሚያማልለውን ድራማ ይሁን ወላ የሆሊውድ actor ኦች ታሪክ፣ የፈረደበት እግር ኳስ አለ፣ የአውሮፓ football፣ ማዘናጊያ ላይ ነው ሚዲያው ትኩረት ያለው። ሰዎች ወደ ስራ እንዲነሳሱ የሚያደርግ ሳይሆን እንዲተኙ፣ እንዲዘናጉ እንደ painkiller ነው እየሆነ ያለውና ስራ አጥነት ህመም ነው ብለን ካልን እነዚህ ነገሮች ህመም ማስታገሻ እየሆኑ ነው። የሆነ ቀን ግን ህመሙ ሲገነፍል እየሆነ ያለውን እየታዘብን ነው። ስለዚህ ዋነኛ ምክንያት ተብሎ የተጠቀሱትን በተቻለ ለመዳሰስ ሞክሬያለሁኝ። አሁን የምናልፈው ወደ መፍትሄ ነው የሚሆነው።
ችግሮች ምንድን ናቸው ያልናቸውን በደንብ በሰፊው ያየናቸውን ወደ መፍትሄ የማምጣት ጉዳይ ነው ሊሆን የሚችለው የሚለው ነገር ታሳቢ በማድረግ የመጀመሪያ ማንሳት እንፈልገው በተለይ ስራ ፈጠራ ጋር ተያይዞ ያሉ አሰራሮች ላይ ሊያበረታቱ የሚችሉ የፖሊሲ ማሻሻያዎች፣ አሁን ከፖሊሲ issue ጋር ተያይዞ ያነሳናቸው በርካታ ነገሮች አሉ። እየመራን ያለንባቸው፣ በሀገር ደረጃ እየሰራን ያለናቸው በርካታ ጉዳዮች አሉ። ከወቅቱ ጋር አብሮ ሊሄዱ የሚችሉ ነገሮችን እየፈተሹ፣ እየለዩ፣ እየቃኙ የመስራት ጉዳይ ጋር ተያይዞ ያሉ ውስንነቶችን የማየትና መቃኘት የመፍታት ስራዎች ቢሰሩ አንዱ መፍትሄ ሊሆን ይችላል ብዬ አምናለሁ። ሌላው ደግሞ በተለይ ስራ ፈጣሪውን በሀገር ደረጃ አስተዋጽኦ ጉልህ ሚና እንዲጫወቱ አሁን የግሉ ባለሀብት ጋር ከተለያዩ ነገሮች ጋር ቅድም ያነሳናቸው፣ ባለፈው ጊዜ ያነሳናቸው ነጥቦች አሉ። ጥሩ ሚና ወይም role model የሆኑ አካላትን የማበረታታት ጋር ተያይዞ ያሉ ጉዳዮች ላይም የተወሰኑ ክፍተቶች አሉ። ያንን ስርዓት የማበጀት ስራዎች ቢኖሩ የተሻለ ሌላውም አካል መበረታታት የሚችልበት ሁኔታዎች ይኖራሉ። ሌላው ማንሳት ፈልገው ነገር ዘላቂ የሆነ ለውጥ ለማምጣት የትምህርት ስርዓቱ ላይ ያለው በተለይ ከታችኛው ደረጃ ጀምሮ አሁን ድሮ የነበረው የትምህርት ፖሊሲ ላይ ያሉ አሰራሮችን እናውቃለን። ተምረን ያለፍንበት ሂደቶች አሉ። ፈጠራን appreciate የሚያደርጉ የትምህርት ስርዓቶች ፖሊሲዎችም ነበሩ። እነዚያ ነገሮችን ከታችኛው መዋቅር ጀምሮ ሰዎች ተምረው የሚመጡበት፣ የተሻለ የስራ ፈጠራ አስተሳሰብ፣ አመለካከት ይዘው የሚመጡበት ሁኔታዎች እንዲኖር አስተዋጽኦ ስላለው ይህንን ታሳቢ ባደረገ ሁኔታ ቢሰራ በጣም የተሻለ ነው። አያይዤ ማንሳት ፈልገው ሌላው ነገር ምንድን ነው? በተለይ በተለይ ከስራ ፈጠራ አስተሳሰብ አኳያ ያለው አመለካከት የስራ ፈጠራ ወይም entrepreneurial ባህሪያትን፣ ይሄ ቁርጠኝነትን፣ ያሉ አጋጣሚዎችን በአግባቡ ከመጠቀም አኳያ ሰፊ ጉድለቶች አሉ። ወደ ሌላ by the way entrepreneurs ወይም ስራ ፈጣሪዎች ምክንያትን ወይም እከሌ እንደዛ አደረገኝ ባዮች አሉ። ብዙ ነገሮችን ወደ ራሳቸው ነው የሚወስዱት። እኔ ይህንን ማድረግ ሲገባ ባለማድረግ ነው ይሄ ችግር ወይም ይሄ ክፍተት የተፈጠረው ብሎ ነው የሚያስበው። ግን አብዛኛው ያለው ነገር በምናይበት ጊዜ በሀገራችን ልምድ ሆኖ ያለው ወደ ሌላ ወደ አካል የመጠቆም ባህሪ፣ መንግስት ይሄን ስላላደረገ፣ መንግስት ይሄን ስላልተወጣ፣ መንግስት ይሄን ማድረግ ሲገባ እንደዛ፣ ምናልባት የመንግስት ሚና ሊኖር ይችላል። ግን የኔ role ምንድነው የሚለው ነገር በደንብ በሰፊው ያለ መውሰድ ውስንነቶች መቅረፍ የምንችልበት አስተሳሰብ ለውጥ ማድረግ ብንችል ይሄ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ even if ስራ ፈጣሪው ደረጃም መታየት ያለባቸው የአስተሳሰብ ለውጦች ናቸው። በዚህ ደረጃ ስራዎችን መስራት ብንችል በጣም ጥሩ ነው። ሌላው ግን በጣም ሊሰመርበት የምፈልገው ነገር ስራ ፈጣሪዎች የሚያመርቱት ምርት፣ የሚሰጡትን አገልግሎት ከመጠቀም አኳያ ያለው ባህል በጣም ውስን ነው። አብዛኞቻችን ውጪ ነው የምናየው። የምናደርጋቸው የምንጠቀማቸው በርካታ ነገሮች ከውጪ ነው የምናስመጣቸው ወይም የምንጠቀማቸው። አጠገብ ላይ ተመሳሳይና የተሻለ quality መመረትና መስራት የሚችሉ ነገሮች፣ የተሰሩ ነገሮች እያሉ ግን ከውጭ የምናመጣ፣ ይሄ በመንግስት ደረጃ የሚስተዋሉ ክፍተቶች አሉ። በግለሰብ ደረጃም ከኛ ከራሳችን ጀምሮ ያሉ ነገሮች ውስንነቶች አሉ። ይህንን ውስንነት መቅረፍ የምንችልበት ሂደቶች የምናበረታታበት ስርዓት ውስጥ በርክተን እየደገፍን ማብቃት የምንችልበት ሂደቶች ቢኖሩ በጣም የተሻለ ነው። ግን በጣም ሊሰመርበት የሚገባ አስተሳሰብ ብዬ የሚወስደው ከመፍትሄ አኳያ እኔ ለዚች ሀገር ምን ሰራሁ? አብዛኛው ያለው አስተሳሰብ ምን ሰራ፣ ምን አደረገ ይሄ ሀገር፣ መንግስት ምን አደረገ፣ ይሄ ምን እንደው ከዚህ ሀገር እንደዚህ እንደ አይነት አስተሳሰቦች ናቸው ያሉት። ግን መንግስት ወይም ይቺ ሀገር እንድትበለጽግ፣ እንድታድግ፣ እንድትቀየር፣ እንድትለወጥ የኔ ሚና ምን ነበረ፣ ምን ማድረግ ሲገባ ምንድነው ያላደረኩት የሚለውን አስተሳሰብ በአብዛኛው ሰው ላይ አይታይም። ይሄንን የማዳበር አስተሳሰቦች ቢኖሩ በጣም ጥሩ ነው። ከዚህ በተጨማሪ ደግሞ ቅንጅታዊ አሰራሮች፣ የስራ ፈጠራ ጉዳይ ያን ተቋም issue አይደለም። በሀሳብ የሚሰሩ ስራ እንኳ እየተሰራ ያለውን በሀገር ያለው ለውጥ በሀሳብ መደገፍ ራሱ እኮ ትልቅ value አለው። መደጋገፍ ሲባል ሰው financially ነው የሚያስበው፣ ግን በሀሳብ መደገፍ ይሄ ጥሩ ነገር እየተሰራ ነው፣ ግን ይሄ ችግር ነው፣ በዚህ መልኩ መቅረፍ የምንችልበት አሰራር ብንፈጥር የሚል አይነት ሂደቶቹን መደጋገፍ የምንችልበት አስተሳሰብ ይዘን የምንሄድበት ሂደቶችን መፍጠር ከቻል መሻገር እንችላለን።
ግን መሬት እኔ አሁን ይሄ ትንሽ ስላልገባኝ ነው።
ያለው የምለው
ዝም ብሎ General truths፣ ይሄ አጠቃላይ እውነታዎችን እያወራን እንድናልፈው ስለማልፈልግ ነው። የሚቆጠር እናድርገው። ለምሳሌ መደጋገፍ ምን ማለት ነው? እኔ የእናንተን መስሪያ ቤት እንዴት ነው የምደግፈው? ወይም ስራ እድል ፈጠራ ኮሚሽን ምንድን ነው የዘረጋችሁት system? አሁን ይሄ show ድጋፍ ነው በትክክል ከተወሰደ። ሁልጊዜ ደግሞ ሰዎች ችግራቸውን ሲናገሩ የሚያደንቁትን መናገር ግዴታ አይደለም። ችግርህን መናገር ብቻ ነው በቂ። ምክንያቱም የሚደነቀውንማ ራሱ መንግስት በሚዲያ ደጋግሞ ይነግረናል እኮ፣ ይህን ያህል ሰው ስራ ፈጥሬያለሁ፣ ይህን ያህል እንደዚህ አድርጌያለሁ ምናምን ይለናል። ከኛ የሚጠበቀው የጎደለውን መንገር ነው። ዝም ብለህ መሙላት ነው እንጂ የግድ appreciate አድርጉ የሚለውን አካሄድ እኔ የተለመደ ስለሆነ መሬት እናውርደው please።
Okay፣ ያው መሬት ላይ መሆን ያለበት አሁን ምንድነው የሚጠበቀው የሚለው ነገር ቅድም ያነሳሁት ሀሳብ አለ።
አሁን 11 ሚሊዮን እስከ 14 ሚሊዮን የሚደርስ ስራ አጥ አለን። ይሄንን ወደ ስራ ለማሰማራት ምን እናድርግ? በቃ የሚቆጠር።
አንደኛ መደረግ ያለበት ስራ እድል ሲፈጠር በተለያዩ አጋጣሚ በተለያዩ መንገድ ነው የሚፈጠረው። የራስ ስራ በመፍጠር፣ በመንግስትና በተለያዩ ተቋማት በቅጥር የሚፈጠሩ የስራ እድሎች አሉ። እነዚህ በሚፈጥሩበት ሂደት ላይ እንደ ተቋም እንደ ግለሰብ ማድረግ ያለበትን
እርስዎ አሁን ከመንግስት ስለመጡ እኔ በጣም መስማት የምፈልገው እናንተ ምን ታደርጋላችሁ? እሱ ነው መስማት የምፈልገው። እነዚህን ወደ ስራ ለማሰማራት ቀደም ብሎ የተነገረን ወደ በ GTP 2 8 ነጥብ ምናምን ሚሊየን ስራ ሊፈጠር ነው ከተባለው ውጪ አካባቢው ላይ ሰዎች ስራ ለመፍጠር እንዲችሉ የሚያደርግ ምን የማድረግ ሀሳብ አላችሁ?
እኛም እያደረግን ያለ ነው፣ እየሰራን ያለ ነው ምንድነው? አንደኛ ሰዎች ወደ ራሳቸው ቅድም ስራ አጥ የሚለውን ራሱን ያጣ የሚለውን ወደ ራሱ ራሱን ማየት የሚችልበት አስተሳሰብ እንዲኖረው የማብቃት ሂደቱንም እየሰራን ያለንበት ሁኔታዎች አሉ።
ቆይ አለው እኔ አለኝ እንደዚህ እያልን አንግፋው። የእናንተ መስሪያ ቤት በተጨባጭ ምን አስተዋጽኦ አለው ነው እኔ መስማት የምፈልገው። መስሪያ ቤት ሆን ወክለው የመጡትም ለዛ ነው። እኔን ለኔ ይተው፣ የኔን እኔ ያወራለሁ አይደል? መንግስት እንዲመክረኝ ሳይሆን የሚያስችል ከባቢ እንዲሰጠኝ ነው የምፈልገው። እኔ ስራ አጥ ብሆን አይደለም መሆን ያለበት። ከዛ ደግሞ ሌሎች ምክር መስጠት የሚችሉ ደግሞ ይመጣሉ፣ የሚያበረታቱ። ስልጠና መስጠት እንዳለ ሆኖ ስራ መፍጠርም ይሁን ስራ ማግኘት ለሚፈልግ ወጣት የእናንተ መስሪያ ቤት ምን መፍትሄ አለው? ራሱን ይመልከት ምናምን የተለመደ ነው። ተመልክቶ መጣ። ከዛስ?
እሺ፣ ያው አንዱም የዋናው component ስለሆነም ነው፣ መነሳትም ስላለበት ነው። በተጨማሪ እንደ ተቋም እየሰራን ያለነው ነገር አንደኛ ስራ ፈላጊ የሚፈልጋቸው ይዞ የሚመጣቸው ሀሳቦችን በመቀበል ያሉ የአሰራር ቢሮክራሲዎችን easy የማድረግ ስራዎች አሁን እየተሰሩ ያለበት ሂደቶች አሉ። ከዚህ በፊት የነበሩ በርካታ ሂደት ያላቸው ነገሮች የተቀረፉበት ሁኔታዎች አሉ።
እኔ አሁን የእናንተ መስሪያ ቤትማ እየሰራ ነው እኮ፣ ስላልበቃ ግን የእናንተ መስሪያ ቤት የሚሰራው ስላልበቃ ትርፍ እናንተ ከምታደርጉት ጥረት ውጪ በትንሹ 11 ሚሊዮን ስራ አጥ አለ። ይሄን ምን እናድርገው ነው የኔ ጥያቄ። የእናንተ አሰራርማ ግልጽ ነው፣ ይታወቃል።
ይሄን እንኳን አሁን
ወደ ቀጥታ ቢሆኑልኝ ደስ ይለኛል።
እሺ፣ አሁን ስራ ለሚፈጠረው ወይም ስራ ለሚፈልገው ዜጋ ተቋሙ ምን ይሰራል ወደሚለው ነገር ላይ ስንመጣ
እዛ ውስጥ አንገባም። አሁን ቅድም ለምሳሌ ተነስቷል። መንግስት የቢሮክራሲ ችግር አለበት፣ የፖሊሲ ችግር አለበት፣ እንደዚህ እንደዚህ ተነስቷል አይደለ? ስለዚህ እንትን የሚለውን ፖሊሲ በዚህ መንገድ address እናደርጋለን፣ ይሄኛውን ቢሮክራሲ በእንደዚህ እንቀንሰዋለን። እንደዚህ ነው የሚመስለው።
እሺ፣ አሁን እኮ እያልኩ ያለሁት በትንሽ እንትን እያልከኝ ነው።
ቀጥታ ብታደርገው።
አንደኛ ቀጥታ ቅድም የመለስኩት አለኝ፣ ፖሊሲዎች ማነቆ ነገሮችን የመቀየር የማሻሻል፣ ለምሳሌ አንድ የወጣቶች ተባባሪ ብድር ጋር ተያይዞ ቅድም የተነሳው ሀሳብ አለ። የ10 ቢሊዮን issue ጋር ተያይዞ ያሉ ነገሮች መመሪያው ሲዘጋጅ፣ ደንቡ ሲዘጋጅ፣ መመሪያ ሲዘጋጅ የተወሰነ ሂደት ተካሄደ። መሬት ላይ ያለው ነገር ስታይ መመሪያው መሻሻል እንዳለበት፣ ደንቡ መሻሻል እንዳለበት የሚያመላክቱ ነገሮች ነበሩ።
ይሄ አሁን ጥሩ ምሳሌ።
ስለዚህ ያንን ምን አደረግን? ደንቡ እና መመሪያው እንዲሻሻል የማድረግ ስራዎች ተሰሩ። አንደኛ
10 ቢሊዮኗ ላነሳትም ስለነበረ 10 ቢሊዮኑ የጸደቀው መቼ ነበር?
ወደ ስራ የተገባው
የጸደቀበት መንግስት ያጸደቀበት?
2008።
እናንተ መስጠት የጀመራችሁት መቼ ነው?
እኛ 2009 ላይ ነው። ያ ጊዜ ወሰደበትን።
አውቄ ነው ያነሳሁት። ምክንያቱም 3 ዓመት ተገቢ ነው ወይ? Even ከ2009 ጀምራችሁስ 10 ቢሊዮኑንም ነው የሰጣችሁት?
No፣ እዛ ጋር ያው basic አሁን የአመለካከት issue ዎች ጋር ቅድም ያነሳቸው ችግሮች አሉ።
እንትኑን ሳይሆን የፈለግኩት fact ኡን ነው የፈለግኩት።
ጊዜ ወሰደበት መሰረታዊ issue ዎች አሉ።
ቆይ፣ ምክንያቱን መስማት አይደለም እኔ አሁን የፈለግኩት፣ እንትኑን process ኡን ነው። 2006 ጸደቀ፣ 2009፣ እናንተን ለመወንጀል ምናምን አይደለም። 2009 ነው መስጠት የጀመራችሁት። ከዛ ምን ያክል ሰጣችሁ እስካሁን?
Already የተቀመጠው 10 ቢሊዮን already ተሰራጭቷል በየክልሉ ባለው እንትን ማለት ነው።
በስንት ዓመት?
እስከ አምና፣ ዘንድሮ ላይ የተወሰኑ እንትኖች ሂደቶች ያሉበት ሂደቶች አሉ።
2 ዓመት ለእኔ አሁን interest የሚያደርገኝ አንዱ ሊሞላ የሚገባው ክፍተት አስታውሳለሁ። ለአንድ ዓመት ነው 10 ቢሊዮን የጸደቀ የነበረው፣ revolving fund ሆኖ ወዲያው ሊጀመር 3 ዓመት ስራ ፈቶ ገንዘቡ ተቀምጧል። ለምን? የቢሮክራሲ ችግር። አሁን ማስተባበያውን መስማት አልፈልግም ከይቅርታ ጋር። ምክንያቱም
ማስተባበያ አይደለም።
ችግሩ እዚህ ጋር ቁጭ ብሎ ምክንያቱ ምን ያደርግልናል?
እዛ ጋር መጀመሪያ
አቶ ኃይለማርያም ስልጣን ላይ በነበሩበት ጊዜ ነው። Most probably 2008 ሊሆን ይችላል። 2007 በኋላ፣ 2007፣ 2 ዓመት
ጊዜ የወሰደበት ዋናው መሰረታዊ ጉዳይ አስተሳሰብ፣ ሰው ለስራ መዘጋጃ፣ ቅድም የተነሳው ችግር አለ አይደል? የአመለካከት ክፍተት ብለን የወሰድነው አለ። ያን አስተሳሰብ ሰው ሰርቶ ለመቀየር አሁን ገና በጀቱ ሲበጀት እኮ ወጣቱ ምን እያለ ነበረ? ሲካፈል በሀገር ደረጃ የዚህን ያክል ወጣት አለ፣ ሲካፈል 10 ቢሊዮን የዚህን ያክል ይደርሳል የሚል አስተሳሰብ ነበረ። እንዲህ አይነት አስተሳሰብ ላይ ሳትሰራ ገንዘብ መበተን ከጀመርክ የራሱን side effect አለው። ስለዚህ አስተሳሰቡ ላይ የመስራት ስራዎች ሲሰሩ ነበረ።
ከይቅርታ ጋር ይሄን የማየው የዛን ጊዜ አመፅ ምንም ተበረካክቶ ስለነበር፣ ወጣቱን እንደተባለው መንግስት ፈርቶት ስለነበረ በጀት ሲያዝ እንደ ማባበያ፣ እንደ መሸንገያ፣ እረፉ በቃ ስራ ሰጣችኋለሁ እንደ ማለት ነው የተወሰደባችሁ። ከይቅርታ ጋር።
እንደሱ እንኳን አይደለም፣ እንደሱ እንኳን አይደለም፣ መታሰብም የለበትም። በዚህ ልክ መወሰድ የለበትም።
ጨርስ ሀሳብን፣ ችግር የለም።
አይ፣ እንደሱ አይደለም። በዚህ ልኩ ባይታይም ጥሩ ነው።
ያው አየን፣ ምንም ማድረግ አይቻልም እኮ። አንተ ጨርስ ሀሳብን።
አዎ፣ እሺ፣ እኔ ጨርሳለሁ። ሌላው ዋናው እየተሰራ ነው፣ መሰራት አለበት። ያው መንግስት ውስንነት አለ፣ ሁሉም ሙሉ ነው ብዬ እየወሰድኩ አይደለም። ግን ለስራ ፈላጊ የሚያስፈልጉ ነገሮችን የማቅረብ ስራዎችን መንግስት እየሰራ ያለበት ሁኔታዎች
ዞሮ ዞሮ በአንተ በኩል ያለው ነጥብ ወጣቶቹ ገና የአስተሳሰብ ችግር ስለነበራቸው አእምሯዊ ለውጥ እስኪያደርጉ ድረስ መጠበቅ ነበረብን።
ስለነበራቸው ብለህም አሁን ደምድመህ የምትሄድበት ሂደትም አይደለም።
ከሌላቸው ታዲያ ለምን እንሰጣቸዋለን? ዝግጁ ከሆኑማ በቃ።
ስለዚህ መፍትሄ የማብቃት ስራ መሰራት አለበት የሚለውን ነገር እንውሰድ። ሰው ወደ ራሱ ማየት የሚችልበት፣ የአካባቢ ጸጋዎችን በደንብ በሰፊው ማየት የሚችልባቸውን ሂደቶችንም እይታዎች እንዲኖሩ የማድረግ ስራዎች ቢሰሩ ደግሞ የተሻለ ነው የሚለው ነገር አለ። ያው
በጣም የማመሰግነው። እኔ ወንድሜ ምናልባት ያለው ነገር እኔ አይስማማኝም። መጀመሪያ ሰው ስራ ፈልጎ ነው ስራ አለ ብሎ ወደ ቀበሌ የሚሄደው። የተማረም ይሁን ያልተማረም ይሁን፣ ቤተሰብ ካለው ቤተሰቡን ሊያስተዳድር፣ ራሱ ደግሞ ድንጋይ ከመወርወር ሜዳ ላይ ከመተኛት ራሴን ችዬ እወጣለሁ ብሎ ቀበሌ ነው የሚሄደው። ማነቆ ችግሩ ለምን እንሸፋፈናለን? እራሳቸው ጋር ነው ያለው ነው። እኔ ስራ ፈልጌ ስራ እንዴት እኔ እንዴት ስራ ይፈልገኛል? እኔማ ፈልጌ ሄድኩ እኮ። ተማሪ ልሆን እችላለሁ፣ ትምህርት ጨርሼ ሊሆን ይችላል። በፈለግኩት ሙያ መስራት ባለብኝ ነገር ልሰራ ወደ እሱ ጋር ሄጃለሁ። እሱ ግን ማነቆ ከሆነብኝ እንዴት ወደ እኔ ሲመጣ የሚለው አስተሳሰብ፣ አሁን የሚያስቀምጥ አስተሳሰብ ለእኔ በምንም ታምር ምንም ቢያደርግልኝ በላይ ላይ እንኳን ቢያፈስብኝ አይገባኝም ለእኔ።
ሌሎቹ የሰለጠኑት እንዲህ አይነት መስዋዕትነትም እየከፈሉ ነው።
አሁን ኢትዮጵያ የምትፈልገው መፍትሄ ነው።
የሚመጣውም አመራር ያው ብዙሃኑ ከ agrarian society ነው የሚመጣው።
እዚህ ሀገር አናቂ ነው፣ የሚያንቅ ነገር ነው የሚበዛው።
በዚህ ዓመት 3 ሚሊዮን የስራ እድል እንዲፈጠር ተብሎ በመንግስት የታቀደ አለ።
ነገር ግን በፖለቲካ ተጽዕኖ ስር ወድቆ የነበረ ተቋም ነው።
ሀሳቡን ባለማወቃችን ጠቃሚ ሆኖ እያለ ግን block ማድረግ እንወዳለን፣ እንዘጋዋለን።
መንግስት በዚህ መነገድ ስለሚፈልግ፣ በስራ አጥ ችግር መነገድ ስለሚፈልግ
የፓርላማ አባላትን በስራ ፈጠራ ጥበብ፣ በንግድ ስራ ዙሪያ ስልጠና መስጠት።
የንግድ ፍቃድ የሚባለው አስተሳሰብ መሰረዝ አለበት።
የመንግስት እግር የመጎተት ችግር፣ ይሄን ሊፈታ የሚችሉ አሰራሮችን፣ ፖሊሲዎችን የማሻሻል ጉዳይ ላይ ትልቅ gap አለ የሚለው ላይ ማንም የሚደራደር
መንገዳችን ላይ አለመቆም በራሱ እገዛ ነው።
ትኩረቱ import substitution ላይ ቢሆን ብዙ ስራዎች መፍጠር ይቻላል።
ተመልካቾቻችን፣ የስራ አጥነት ችግርን አስመልክቶ እያደረግን ያለነው ውይይት አሁንም አልተጠናቀቀም። በሚቀጥለው ሳምንት ተመልሰን እንነጋገራለን። ያለነው በግራንድ ኤሊያና ሆቴል ውስጥ ነው። ግራንድ ኤሊያና ሆቴል ይህን አዳራሽ በትብብር ስለሰጠን ከልብ እናመሰግናለን። በእናንተ በተመልካቾቻችን ስም እስከሚቀጥለው ሳምንት በሰላም በጤና ቆዩና እንደገና እንገናኝ። አገራችንን ሰላም ያርግልን።